ችግራችን ባሻገር በሚል ሐሳብ ነው የማካፍላችሁ። ከጽኑ ችግሮቻችን ባሻገር እኛ አማኞች ምን እናድርግ የሚል ጠቅለል ያለ ሐሳብ አለው። ነገር ግን እዛ ጋር ከመድረሳችን በፊት አንዳንድ ነገሮችን አንስቼ ልነግራችሁ እፈልጋለሁ። እኛ አማኞች ምንም እንኳን የክርስቶስ ኢየሱስ ተከታዮች ብንሆንም የምንኖረው ሁላችሁም እንደምታውቁት ከፀሐይ በታች በምድር ላይ ነው። በምድር ላይ ደግሞ ምን እንዳለ፣ ምን አይነት ውጣ ውረድ፣ የውጣ ውረድ ሕይወት እንዳለ፣ በምን አይነት ሁኔታ ውስጥ እንደምናልፍ እያንዳንዱን ነገር ለእናንተ መናገር መተንተን አያስፈልግም። ወደዚህ ዓለም ከመጣችሁበት ጊዜ አንስቶ ያደጋችሁት፣ የኖራችሁት፣ ለአካለ መጠን የደረሳችሁት፣ ዛሬ ደረጃ ላይ በእድሜም እዚህ የደረሳችሁት በብዙ ነገር አልፋችሁ ስለሆነ፣ በዚህ በምድር ላይ ኖራችሁ ስለሆነ እዚህ የደረሳችሁት፣ በምድር ላይ ያለውን ነገር ለእናንተ መንገርና ማስረዳት አይጠበቅብኝም። ሁላችሁም የምታውቁት ነገር ነው። ሁላችንም የምንኖረው ከፀሐይ በታች በምድር ላይ ነው። በምድር ላይ በምንኖርበት ጊዜ ደግሞ በብዙ ነገር ውስጥ እናልፋለን። ስጋችን ይታመማል፣ ስጋችን ይራባል፣ ስጋችን ይጠማል። በሚደክም፣ በሚቸገር፣ በሚከሳ፣ በሚጠቁር ስጋ ውስጥ በመሆናችን በልዩ ልዩ ችግሮች ውስጥና በልዩ ልዩ ፈተናዎች ውስጥ ማለፋችን አይቀሬ ነው፣ እየሆነም ነው ያለው። ይሄ እውነት ነው። የምንክደው ነገር ሳይሆን ሁላችንም የምናውቀው እውነታ ነው። ሰው በመሆናችንና ከፀሐይ በታች በምድር ላይ በመኖራችን በመመላለሳችን ከሚያጋጥመን ችግር ባሻገር ደግሞ እንደ አማኝና እንደ ክርስቲያን የምናልፍበት ብዙ ነገር አለ። እንደ አማኝና እንደ ክርስቲያን የምንፋለማቸው ኃይላት አሉ። በየቀኑ የምንፋለማቸው ወይም የሚፋለሙን የሚዋጉን ኃይላት አሉ። እንደ አማኝና እንደ ክርስቲያን በብዙ ችግሮች ውስጥ እናልፋለን። በብዙ ውጣ ውረዶች ውስጥ እናልፋለን እንደ አማኝ። እና በእንደዚህ አይነት ሁኔታ ውስጥ በምናልፍበት ጊዜ፣ እንዲህ አይነት ችግር በሚያጋጥመን፣ ክርስትናችንንም ተመርኩዞ በሚመጣ ችግር ይሁን ወይም ደግሞ በምድር ላይ በመኖራችን ብቻ በሚመጣ ችግር፣ እንዲህ አይነት በችግር ውስጥ በምናልፍበት ጊዜ እኛ አማኞች ምላሻችን ምንድን ነው የሚሆነው? ምንድን ነው ማድረግ ያለብን? እንዴት ነው መኖር ያለብን? እንዴት ነው መመላለስ ያለብን? አንዳንድ አማኞች ወይም አንዳንድ አስተማሪዎች ክርስቲያን ከፀሐይ በታች በሚኖርበት ጊዜ በችግር ውስጥ ያልፋል የሚለውን reality ይክዱታል። ጭራሽ እኛ ለችግር እንደተከተብን፣ ክትባት እንደወሰድን፣ ችግር እንደማይነካን አድርገው ያስባሉ። እንደዚህም አድርገው ይሰብካሉ። ይሄ የተሳሳተ ሐሳብ ነው። እንኳን እኛ ክርስቶስ ኢየሱስ ፍጹም የሆነው አምላክ ሰማይን ለቆ በምድር ላይ በሚኖርበት ጊዜ፣ በምድር ላይ በሚመላለስበት ጊዜ፣ ስጋ ለብሶ በምድር ላይ በሚመላለስበት ጊዜ ተርቧል፣ በችግር ውስጥ አልፏል፣ በሕመም ውስጥ አልፏል፣ ደክሞት አርፏል። ብዙ በብዙ ነገሮች ውስጥ አልፏል። እንደ ስጋ ለባሽነቱ ሞትን ፈርቶ በጌቴሴማኒ ሲጨነቅ አይተናል። ከሞት ጋራ ፊት ለፊት ተፋጦ ይህቺ ጽዋ ከኔ ትለፍ ብሎ እስኪጮህ ድረስ ወደ አባቱ እና ከሞት ጋራ ፊት ለፊት ተጋፍጦ የሞትን አስፈሪነት ተመልክቷል። ኢየሱስ ክርስቶስ እንኳን እኛ ማለት ነው። ስለዚህ ከፀሐይ በታች ያለው life ኡ ይሄው ነው። ማንም ሰው ቢክድ፣ የትኞቹም የተሳሳቱ አስተማሪዎች ያልሆነ ነገር ወደኛ ቢያመጡ እውነታው ግን እንደሱ ሊሆን አይችልም። በልዩ ልዩ ፈተና ውስጥ፣ በልዩ ልዩ ችግሮች ውስጥ ማለፋችን አይቀሬ ነው። ግን እንደ አማኝ በእንደዚህ አይነት ነገሮች ውስጥ በምናልፍበት ጊዜ የእኛ ምላሽ ምንድን ነው መሆን ያለበት? ምን እናድርግ? ዛሬ ከዮሐንስ ሕይወት የምንማረው ነገር አለ። ጥቂት ስለ ዮሐንስ አንዳንድ ነገር ላንሳላችሁ። ዮሐንስን ሁላችሁም ታውቁታላችሁ። እንደ አማኝ እኔና እናንተ አማኝ እንደሆን ነው አማኝ ነው። ከእምነቱም ደግሞ አልፎ ሐዋርያ ነው። ጌታ የሚወደው ደቀ መዝሙር ተብሎ ተጽፎለታል። የጌታን የኢየሱስ ክርስቶስን ማንነት በዮሐንስ ወንጌል መለኮታዊ ማንነቱን ትስብእቱን ሳይቀር አበጥሮ አንጠርጥሮ የጻፈ፣ ታላቅ ምስጢር ከሰማይ እየተገለጠለት የዮሐንስን ወንጌል የጻፈ ታላቅ ሐዋርያ ነው። የዮሐንስን ወንጌል ብቻ አይደለም። በአንደኛ ዮሐንስ፣ በሁለተኛ ዮሐንስ፣ በሶስተኛ ዮሐንስ እንደዚሁም ደግሞ በራእየ ዮሐንስ ውስጥ የጻፋቸውን ሰማያዊ መልእክቶች፣ ሰማያዊ ሐሳቦች በምንመለከትበት ጊዜ ይህ ሐዋርያ በክርስትናውና በአገልግሎቱ ይህ ቀረህ የሚባል ሰው እንዳልሆነ ሁላችንም ጠንቅቀን እናውቃለን፣ አይደለም? በሚገባ እናውቃለን። ግን ይህ ታላቅ ደቀ መዝሙር፣ ታላቅ የጌታ ሰው በሁለት ነገሮች ምክንያት በፍጥሞ ደሴት እንደታሰረ ራሱ ይነግረናል ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት። ቁጥር 9 ላይ ተመልከቱት። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ ነው የሚለው። ተመልከቱት። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። ፍጥሞ ደሴት የተገኘው ዮሐንስ ሊዝናና አይደለም። ደሴት ሁላችሁም ታውቃላችሁ፣ በባህር የተከበበ ትንሽ የብስ ነው። እዛ ላይ የተገኘው ዮሐንስ ሊዝናና አይደለም። በታንኳ ወይም በመርከብ ተሻግሮ በፍጥሞ ደሴት ላይ ሊዝናና አይደለም የሄደው። በሮማውያን መሪዎችና በሮማውያን ወታደሮች በእነዚህ በሁለት ነገሮች ምክንያት ታስሮ ነው ፍጥሞ ደሴት የተገኘው። በሁለቱ ነገሮች ምክንያት። ሁለቱ ነገሮች ምንድን ናቸው? የእግዚአብሔር ቃልና የኢየሱስ ክርስቶስ ምን ምስክርነት። ስለሚመሰክርለት ስለ ኢየሱስ ክርስቶስና ስለሚሰብከው ስለሚናገረው ስለ እግዚአብሔር ቃል እንደ በደለኛና እንደ ወንጀለኛ እንደ ኃጢአተኛ ተቆጥሮ በሮማውያን መሪዎችና ወታደሮች እየተገፋ እየተነዳ ሄዶ በፍጥሞ ደሴት ላይ ታሰረ። ሌላ ነገር አላደረገም። የሰው ቤት አልሰበረም፣ ጉቦ አልበላም፣ ነፍስ አልገደለም። በእነዚህ በሁለት ነገሮች ምክንያት ነው የታሰረው። ቀደም ባሉት ዘመናት፣ የአሁኖቹን ዘመን አማኞች አላውቅም። ቀደም ባሉት ዘመናት የነበሩት የሀገራችን አማኞች በልዩ ልዩ መከራ ውስጥ አልፈዋል። በእስር ቤት በወህኒ ውስጥ ተወርውረዋል። በእሳት ተጠብሰዋል። ሞተው እንኳን በድናቸው መቃብር እንዳያገኝ፣ የመቃብር ስፍራ እንዳያገኝ፣ አፈር እንዳይለብስ ተደርጎ አስከሬናቸው ከተቀበረበት ቦታ እንኳን እየወጣ እንዲወረወር ተደርጓል። ብዙዎቹ ከማህበረሰብ ተገለዋል፣ ከእድር ተባረዋል፣ የቀብር ስፍራ አጥተዋል፣ ከማህበራዊ ኑሮ ተገለዋል። ግን ምን ስላደረጉ ተብሎ ቢጠየቅ ስለሰረቁ አይደለም። ብዙ ወይንም ሰዎች ሌሎች የሚያደርጉትን ኃጢአት ስለሰሩ አይደለም። በእነዚህ በሁለት ነገሮች ምክንያት ነው። እነዚህ ሁለት ነገሮች ካላችሁ ዓለም አትቀበላችሁ። እነዚህን ሁለት ነገሮች ከያዛችሁ፣ ኢየሱስን ከመሰከራችሁ፣ የኢየሱስ ምስክር ሆናችሁ፣ በሕይወትም በኑሮም በቃልም የኢየሱስ ክርስቶስ ምስክር ሆናችሁ ከቆማችሁ፣ ሁለተኛ ደግሞ ይሄን ክቡር የሆነውን የእግዚአብሔርን ቃል ገብቷችሁ በውስጣችሁም ይሁን በውጪ ተሸክማችሁ የቃሉ አደራ አለብኝ፣ ይሄ ቃል ሕያው ቃል ነው፣ የተፈጠርኩበት የምኖርለት ቃል ነው ብላችሁ ይሄን ቃል ተሸክማችሁ ከዞራችሁ ዓለም ትገፋችኋለች። ዓለም ጢቅ ብላ ትተፋባችኋለች። ሰዎች ያገሏችኋል። ጓደኞቻችሁ ሁሉ ይጠሏችኋል። የመስሪያ ቤት ባልደረቦቻችሁ ሁሉ ያርቋችኋል። ምክንያቱም እነዚህ ሁለት ነገሮች ካላችሁ እናንተ የዓለም ስደተኞች ናችሁ። እነዚህ ሁለት ነገሮች ካላችሁ ለዓለም ሰዎች እናንተ ጠላት ናችሁ። ዓለም እናንተን የምታያችሁ በጠላትነት ነው። እየሰማችሁ ነው? በጠላትነት ነው። እና እነዚህን ሁለት ነገሮች የያዙ የቀድሞ አማኞች ይሁኑ በአሁን ዘመን የሚኖሩ ጠንካራ አማኞች እነዚህን ሁለት ነገሮች ከያዙ ዓለም አትፈልጋቸውም። እንደ ኳስ አንጥራ ትወረውራቸዋለች። አትወዳቸውም፣ አትቀበላቸውም። ዓለም ለእነዚህ ሰዎች ስፍራ የላትም። በመሰረቱ እነዚህን ሁለት ነገር የያዙ ሰዎች ሰላማዊያን ናቸው። ስብከታቸው ሁሉ ሰላማዊ ነው። በመድረካቸው ላይ የሚነገረው ሁሉ ሕይወት ነው። በመድረካቸው ላይ የሚወራው ሁሉ እውነት ነው። በደረሱበት ቦታ ሁሉ ኢየሱስ ሰላም ነው ብለው ነው የሚሰብኩት። ኢየሱስ አዳኝ ነው ብለው ነው የሚናገሩት። የሚያሳስር ነገር፣ የሚያስጠላ ነገር አልነበረም የሚናገሩት። ይሁን እንጂ ተቃራኒዋ ዓለም፣ እናንተ ቀኝ ስትሆኑ ግራ የሆነችው ዓለም ይሄንን እውነት ስለማትደግፍ እነዚህን እንዲህ አይነቱን ሰዎች አትቀበልም። እንዲህ አይነቱን ሰዎች የምታስተናግድበት ስፍራና መድረክ የላትም። የሚገርም ነገር ነው። በዚህ ምክንያት፣ በእነዚህ በሁለት ነገሮች ምክንያት ይህ ሰው ምንም በደል አልሰራም፣ ግን እንደ ኃጢአተኛ ተቆጠረ፣ እንደ በደለኛ ተቆጠረ። የሮማውያንን አገዛዝ፣ በወቅቱ የነበረውን የሮማውያንን አገዛዝ አልተቃወምም። ሮማውያን ቅኝ ግዛት ይዘው ሲያስተዳድሯቸው በነበሩት አካባቢዎች ላይ የሚሰሩትን ሸር፣ የሚሰሩትን ወንጀል እንኳን አንስቶ አልተናገርም፣ አልተቃወምም። ያደረገው ነገር ምንድን ነው? ኢየሱስ ያድናል ነው ያለው። ጌታ ይባረክ። ኢየሱስ ያድናል ነው ያለው። የሰበከው ይሄንን ቃል ነው። ሌላ ነገር ምንም አላደረገም። ግን እንደ ወንጀለኛ ተቆጠረ፣ እንደ ኃጢአተኛ ተቆጠረ። በእነዚህ በሁለት ነገሮች ምክንያት እየተገፋ ተወስዶ በፍጥሞ ደሴት ላይ ምን አደረገ? ታሰረ፣ ታሰረ። በዚህ ሰዓት ምንድን ነበር ይሄ ሰውዬ ማድረግ የነበረበት? ባልሰራው ወንጀል፣ ኃጢአተኛ ሳይሆን በደለኛ ሳይሆን በዛ ቦታ ሲታሰር ምላሹ ምንድን ነበር መሆን የነበረበት? የዚህ ሰው ምላሽ እስቲ አስቡ ወገኖች፣ ምንድን ነው? ቢያንስ ቢያንስ የሚሰማው ሰው፣ ጆሮ የሚሰጠው ባለስልጣን ባይኖር እንኳን፣ ምን በደልኩ ብሎ ቢጠይቅ መልስ የሚሰጠው ባለስልጣን ባይኖር እንኳን፣ አቤቱታ የሚያቀርብለት ዳኛ ባይኖር እንኳን ቢያንስ ወደ እግዚአብሔር ጥያቄ ማቅረብ ነበረበት። ለመሆኑ አንተ ስታሰር አይገድህምን? ምን አደረግኩህ? አንተን ማምለክ ነውር ነው? አንተን ማገልገል ኃጢአት ነው? የልጅህን ወንጌል መስበክ፣ የኢየሱስን አዳኝነት መናገር ነውር ነውን ብሎ ጥያቄ ማቅረብ ይችል ነበረ። ቢያንስ ወደሚሰማው ወደ አምላኩ። አያችሁ፣ ሌላ ሰሚ የለውም ዮሐንስ። አቤቱታውን የሚሰማ የለም፣ ይግባኝ የሚልበት ዳኛ የለም። ግን ይሄን ጥያቄ ይዞ ቢያንስ ጸሎትን ወደሚሰማ አምላክ፣ ወደ ጠራው አምላክ፣ ወንጌልን ወዳሸከመው፣ ኢየሱስን ወደ ሰጠው ጌታ መጮህ ይችል ነበረ። ግን አንድ ነገር ነው ያደረገው። አላደረገም፣ አላጉረመረመም፣ ጥያቄም አላቀረበም። ያደረገው ነገር እንዲህ ነው የሚለው፣ በዛኑ ቀን ታስሬ በነበርኩበት ቀን፣ በጌታ ቀን በምን ነበርኩ ነው የሚለው? በመንፈስ። ለስጋዬ እድል ፈንታ አልሰጠሁትም፣ አልሰጠሁትም። ስጋዬ ጥያቄ እንዲያቀርብ እድል ፈንታ አልሰጠሁትም። እንዲያጉረመርም እድል ፈንታ አልሰጠሁትም። ስጋዬ እንዲጮህ፣ complain እንዲያደርግ እድል ፈንታ አልሰጠሁትም። ይልቁኑ አማኝ አምላኩን የሚሰማው በመንፈስ ነውና፣ የሚያመልከው በመንፈስ ነውና፣ ከአምላኩ ጋር ተራክቦ የሚያደርገው፣ ግንኙነት የሚያደርገው፣ የአምላኩን ድምፅ የሚሰማው፣ የአምላኩን ፈቃድ የሚያውቀው በመንፈስ ነውና እንዲህ አደረግኩ። ሕያው መንፈሴን ሕያው መንፈስ ከሆነው አምላክ ጋር አገናኘሁት። Brother፣ አንተ እግዚአብሔርን በመንፈስ ልታመልክ የተጠራህ መንፈሳዊ ሰው ነህ። አሜን ነው። ስትድን የዳንከው በመንፈስ ነው። ያገኘኸው የምን ትንሣኤ ነው? የመንፈስ ትንሣኤ ነው። እየሰማህ ነው? የመንፈስ ትንሣኤ ነው ያገኘኸው። ጌታ መጀመሪያ ያደረገው ወደ አንተ ሲመጣ ወይ አንተ ወደ ክርስቶስ ስትሄድ መጀመሪያ በአንተ ህይወት ውስጥ የሆነው ነገር ምንድን ነው? የመንፈስ ትንሣኤ ያገኘህ። አሜን ነው። የመንፈስ ትንሣኤ ያገኘሽ። የመንፈስ ትንሣኤ ያገኛችሁበት ምክንያት ምንድን ነው? መንፈስ የሆነውን አምላክ ታመልኩ ዘንድ ነው። ትላንት አትችሉም ነበር። በደለኞች በነበራችሁበት ሰዓት፣ ዳግም ባልተወለዳችሁበት ሰዓት፣ በኃጢአት በወደቃችሁበት ሰዓት አትችሉም ነበር በመንፈስ ከእግዚአብሔር ጋር ተራክቦ ማድረግ። ግን ክርስቶስን ስታገኙ immediately በህይወታችሁ የሆነው ነገር ምንድን ነው? እሱ የመንፈስ ትንሣኤ ያገኛችሁ። የመንፈስ ትንሣኤ ያገኛችሁበት ምክንያት ምንድን ነው? መንፈስ የሆነውን አምላክ ታውቁት ዘንድ ነው። መንፈስ የሆነውን አምላክ በመንፈስ ታመልኩት ዘንድ ነው። መንፈስ የሆነውን አምላክ ድምፅ በመንፈስ ትሰሙ ዘንድ ነው። መንፈስ ከሆነው አምላክ ጋር ተራክቦ ታደርጉ ዘንድ ነው። ፈቃዱን ታውቁ ዘንድ ነው። አማኝ በመንፈሱ የዳነ፣ በመንፈሱ መንፈሳዊውን አምላክ፣ መንፈስ የሆነውን አምላክ የሚያመልክ መንፈሳዊ ሰው ነው። ዮሐንስ ይሄ ነገር የሆነለት፣ በህይወቱ ይሄ ነገር የሆነለት ሰው ስለሆነ ለስጋው እድል አልሰጠም። መንፈሱን ከአምላኩ ጋር አገናኘ። በመንፈስ ነበርኩ አለ። Immediately የሆነውን ነገር ላሳያችሁ። ወዲያውኑ መንፈሱን ከአምላኩ ጋር ሲያገናኝ እንዲህ ሆነ። በመንፈስ ነበርኩ፣ የሚናገረኝን ድምፅ ለማየት ዞር አልኩ። ምን ሰማ ማለት ነው? ድምፅ ሰማ። የመለከትን ድምፅ የሚመስል ታላቅ ድምፅ ምን አደረግኩ? ሰማሁ። የሚገርም እኮ ነው። መንፈሱን ከእግዚአብሔር ጋር ሲያገናኝ፣ ሕያው መንፈሱን ከእግዚአብሔር ጋር ሲያገናኝ የመለከትን ድምፅ የሚመስል ድምፅ ከኋላዬ ሰማሁ። መለከት አላለም። ተጠንቀቁ። የመለከት ድምፅ የሚመስል ነው ያለው። በሚገባው መንገድ ነው ጌታ ወደ ዮሐንስ የመጣው። መለከት እየነፋ አይደለም የመጣው ጌታ። መለከት እያሰማው አይደለም የመጣው። ግን ለሱ በሚገባው መንገድ ስለሆነ የመጣው የመለከት ድምፅ የሚመስል ድምፅ ከኋላዬ ምን አደረግኩ? ሰማሁ። ያ ድምፅ የመለከት ድምፅ አልነበረም። ያ ድምፅ የአምላኩ ድምፅ ነበር። ወገኔ ስማ፣ የተጠራኸው የአምላክህን ድምፅ እንድትሰማ ነው። በስማ በለው አይደለም የአምላክህን ድምፅ የምትሰማው። በነ ነቢይ አከሌ በኩል አይደለም የአምላክህን ድምፅ የምትሰማው። አንተ ራስህ መንፈሳዊ ሰው ነህ። የመንፈስ ልጅነት አግኝተሃል። የመንፈስ ትንሣኤ አግኝተሃል። በጎቼ ድምፄን ይሰማሉ ተብሏል። በግ ነኝ ብለህ የምታምን ከሆነ፣ የጌታ በግ ነኝ ብለህ የምታምን ከሆነ የአባትህን ድምፅ የመስማት መብት አለ። በራስህ ድምፁን የመስማት መብት አለ። መቼ? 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 ሁል ጊዜም፣ ሁል ጊዜም፣ በችግርህም ጊዜ፣ በችግርህ ጊዜ ድምፅ ለመስማት ወደ ሰው ሂድ አልተባልክም። ስትታመም የአምላክህን ፈቃድ ለማወቅ፣ የአምላክህን ድምፅ ለመስማት ወደ እነ እከሌ ሂድ አልተባልክም። ስትታሰር፣ ስትራብ፣ ስትጠማ፣ ኪስህ ባዶ ሲሆን፣ ሰዎች ሲያገሉህ፣ ወህኒ ቤት ስትወረወር እንደ ዮሐንስ ምንድነው የእግዚአብሔር ሐሳብ? እስኪ ወደ እነ እከሌ ሂድልኝ፣ ሂዱልኝ ወይም ልሂድ ማለት አይጠበቅብህም። መንፈስህን፣ ሕያው መንፈስህን ከአምላክህ ጋር እንድታገናኝ ብቻ ነው የሚፈለገው። አንተ አማኝ ነህ። የመንፈስ ልጅነት አግኝተሃል። የመንፈስ ትንሣኤ አግኝተሃል። የምታመልከው መንፈስ የሆነውን አምላክ ነው።
የእሱን ድምፅ እንድትሰማ መብት ተሰጥቶሃል። ማድረግ የሚጠበቅብህን ልንገርህ brother፣ በምንም ሁኔታ ውስጥ ስትሆን አታጉረምርም። ለስጋ ዕድል ፈንታ አትስጠው። ይልቁኑ ይህ ነገር ምን ይሆን ብለህ መንፈስህን መንፈስ ከሆነው አምላክ ጋር አገናኝ። የዛን ጊዜ ድምፅ ከሰማይ ይመጣል። ይሄ ነው የሆነው። ይሄ ነው የሆነው። ባካችሁ ስሙኝ ቅዱሳን፣ በዚህ ዘመን ብዙ ሰዎች ከመስመር የሚወጡት፣ ከእግዚአብሔር ጋር የሚጣሉት፣ አገልጋይ የተባሉ ሰዎችን፣ ድምፅ ሰሚዎች የሚባሉ ሰዎችን እየተከተሉ ከመስመር የሚወጡት ድምፅ ፍለጋ ሲንከራተቱ ነው። የእግዚአብሔርን ድምፅ ፍለጋ በስማ በለው በ spokesperson ስለ መስማት ሲሮጡ ነው። ስማ፣ አንተ ራስህ የአምላክህን ድምፅ መስማት ትችላለህ፣ ትችላለህ። የሚያስፈልግህ አንድ ነገር ነው። እባክህ እባክህ የዳነውን መንፈስህን መንፈስ ከሆነው አምላክ ጋር አገናኘው። ትችላለህ። አንተ ለእግዚአብሔር እንጀራ ልጅ አይደለህም። ምርጥ ልጅ ነህ። ምርጥ ልጅ ነሽ። የእግዚአብሔር የአምላክሽ ሕይወት ያገኘሽ፣ እግዚአብሔር ያከበረሽ፣ እግዚአብሔር ያከበረህ፣ በእግዚአብሔር ዘንድ ሞገስ ያለህ፣ ሞገስ ያለሽ። አንተ ራስህን በምታይበት እይታ በዛ አይን እንኳን አይደለም እግዚአብሔር የሚያይህ። እግዚአብሔር አክብሮ አልቆ ነው የሚያይህ። አንተ የአባትህን ድምፅ መስማት ትችላለህ፣ ትችላለህ። የተፈጠርከው ለዚህ ነው። በጎቼ ድምፄን መስማት ይችላሉ ነው ያለው። ጌታ የተባረከ ይሁን። ይሄ ሰው ይሄን ነው ያደረገው። በችግሩ ጊዜ ችግሩን ከማሰብ በላይ መንፈሱን ከሕያው አምላክ ጋር አገናኘ። ወዲያውኑ ድምፅ ከሰማይ መጣ። የመለከትን የሚመስል ድምፅ መጣ ከኋላ አለ። መንፈሳዊ አይኑ ተከፈተ። ሰው በችግሩ ውስጥ ሆኖ መንፈስ ከሆነው አምላክ ጋር በመንፈስ ሲገናኝ መጀመሪያ የሚሆንለት ነገር ምንድን ነው? እሱ መንፈሳዊው ጆሮው ይከፈታል። መንፈሳዊው ጆሮው ይከፈታል። እናንተ ያልሰማችሁትን ሌሎች ሰምተው ሲነግሯችሁ፣ ሌሎች ሰምተናል ብለው ሲነግሯችሁ፣ ቢሆን እንኳን እንደወረደ አያቀብሏችሁም። እንደወረደ ከላይ መስማት የምትችሉት እናንተና ጌታ ስትገናኙ ብቻ ነው። ቀጥታ የሆነውን መልእክት እንደወረደ መስማት የምትችሉት እናንተ ራሳችሁ ስትሰሙ ነው። በስሚ ስሚ የሚመጣ መልእክት እናንተን አያንጻችሁም፣ አያቆማችሁም፣ አያበረታችሁም። ወደ ተሳሳተ አቅጣጫ ይመራችኋል። ስሙኝ ወገኖቼ፣ በስሚ ስሚ በስሚ ስሚ ከእግዚአብሔር አትስሙ፣ በቀጥታ ስሙ። ይሄ ነው የሆነው። ሰማ፣ ጆሮው ተከፈተ። ሁለተኛ የሆነውን ተመልከቱት። ሰው በችግሩ ውስጥ ሆኖ መንፈሱን ከሕያው አምላክ ጋር ሲያገናኝ ጆሮ ብቻ አይደለም የሚከፈተው፣ መንፈሳዊ አይኑም ይከፈታል። ቀጥሎ እንደዚህ ይላል፣ የምታየውን ይለዋል። ቁጥር 11 ላይ አያችሁት? የምታየውን በመጽሐፍ ጽፈህ በታናሽቱ እስያ ወደ ነበሩት ወደ ሰባቱ አብያተ ክርስቲያናት፣ እዚህ ላይ ወደ ተዘረዘሩት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የምታየውን ጆሮ ብቻ አይደለም የተከፈተው፣ ምኑ ተከፈተ? አይኑ ተከፈተ። መንፈሳዊ አይኑ ራእይ አየ። ያ ራእይ ነው ዛሬ ራእየ ዮሐንስ ተብሎ የተጻፈልን። ያ ራእይ ዮሐንስ በመንፈስ በመሆኑ የተቀበለው ራእይ ከ2000 ዓመት በላይ በእጃችን ላይ ያለ ይሄ መጽሐፍ፣ ራእይ የተባለው መጽሐፍ ዮሐንስ በዚህ መንገድ ነው የተቀበለው። መንፈሱን ከመንፈስ ከሆነው አምላክ ጋር አገናኝቶ ነው የተቀበለው ያየው። መጽሐፉ ራሱ ስሙ ምን ይባላል? ራእየ ዮሐንስ፣ የዮሐንስ ራእይ፣ ዮሐንስ ያየው vision ማለት ነው። አይኑ ተከፈተ፣ አይኑ ተከፈተ። የምታየውን በመጽሐፍ ጽፈህ። ማየትና መስማት፣ የእግዚአብሔርን ነገር ማየትና መስማት የክርስቲያን መብት ነው፣ መብት ነው። የእግዚአብሔር የሆነውን ማየትና መስማት መብቴ ነው በሉ። በእውነት ነው እየተናገራችሁ ያላችሁ። የእግዚአብሔር የሆነውን የእግዚአብሔር ልጆች የማየትና የመስማት መብት አላቸው። መብት አለኝ፣ እኔ መብት አለኝ። የልጅነት መብት ሳገኝ የተሰጠኝ መብቴ ነው። አብሮ የመጣ መብቴ ነው። ማየትና መስማት። ታያላችሁ ነው የተባልነው። ትሰማላችሁ ነው የተባልነው። አያለው፣ እሰማለሁ፣ አያለው። የመናፍስቱን ዓለም የሚያምኑ የሚከተሉ ሰዎች እንኳን ሰይጣን የሚያሳያቸውን ያዩ የለም እንዴ? ሰይጣን የሚናገራቸውን ይሰሙ የለም እንዴ? ሰምተው ይናገሩ የለም እንዴ? ጠንቋዮች ቤት ሄዳችሁ አታውቁም? ድሮ ጠንቋዮች ከሰይጣኑ ዓለም ከመናፍስቱ ዓለም ሰምተው አይተው አይደለም እንዴ እንዲህ እንዲህ ብለው የሚነግሯችሁ? እኔማ የጌታዬ ልጅ፣ እኔና እናንተ የጌታችን ልጆች፣ ዳግም የተወለድን፣ ሕይወት ያገኘን፣ መንፈሳዊ አይኖቻችን የተከፈቱልን፣ መንፈሳዊ ጆሮዎቻችን የተከፈቱልን፣ የማየትና የመስማት መብት የተሰጠን እንዴት የአባታችንን ድምፅ አንሰማም? እንዴት የአምላካችንን ክብር አናይም? Brother ወገኖቼ ስሙ። ከኔና አይናችን ተከፍቶ ከሆነ፣ ገብቶን ከሆነ ከኔና ከእናንተ የበለጠ እድለኛ ሰው በዚህ ምድር ላይ የለም። ሰዎች የሰይጣንን ይሰማሉ፣ የምድሩን ይሰማሉ። እኔና እናንተ ግን የአምላካችንን እንሰማለን። ሰዎች የምድሩን ያያሉ፣ የመናፍስቱን ዓለም ይመለከታሉ። እኔና እናንተ ግን የሰማይን ምስጢር እንመለከታለን። ክብር ለኢየሱስ ይሁን። ቅኔያችን ከዚህ ነው የሚመነጨው፣ ከማየት። መዝሙራችን የሚመነጨው ከዚህ ነው፣ ከመስማት። ስብከታችን የሚመነጨው የሚመጣው ከዚህ ነው፣ ከማየትና ከመስማት። አይደለም እንዴ? አገልግሎታችን የሚመሰረተው ከማየትና ከመስማት ነው። ከዚህ ነው የሚመነጨው። እኔ እኮ አሁን የምሰብክላችሁ ሃይማኖታዊ ስብከት አይደለም። ሃይማኖታዊ ስብከት አይደለም። ሃይማኖታዊ ስብከት ሞልቷል በየቦታው። በ speaker የሚሉ ሰዎች አሉ። ሃይማኖታዊ ስብከት ጩኸት ጩኸት፣ በዓልን የቀን ቀንን መሰረት አድርገው በቀን ላይ የተቀመረ ስብከታቸውን አዘጋጅተው ሃይማኖታዊ ስብከት የሚሰብኩ ሰዎች እኮ አሉ። እኔ እኮ ሃይማኖታዊ ስብከት አይደለም የምሰብክላችሁ። ይሄ እኮ እኔ የምናገረው እዚህ ጋር የምሰብክላችሁ ሕያው የሆነውን የእግዚአብሔርን ቃል ነው። ይሄ ደግሞ በመስማት የሚሆን ነው። በማየትና በመስማት የሚሆን ነው። ሰምቼና አይቼ ካልመጣሁ እኔ የምናገረው እናንተን አይባርክም፣ እናንተን አያንጽም፣ እናንተን አይሰራም፣ እናንተን ከእግዚአብሔር ጋር አያገናኝም፣ የእናንተን ጥያቄ አይመልስም፣ የእናንተን ቋጠሮ አይፈታም። ሃይማኖታዊ ስብከት ማንንም አያቆምም፣ ማንንም አያኖርም። ሕያው የሆነው ቃል ግን ከላይ ድምፅ ሰምተን ስንመጣ፣ ተቀብለን ስንመጣ፣ አይተን ስንመጣ ግን ያ እውነት ስለሆነ እንባረክበታለን። መዝሙራችን የሚመነጨው ከዚህ ነው። ስብከታችን የሚመነጨው ከዚህ ነው። ወረቀትና እስክሪብቶ በማገናኘት ነው እንዴ የምትጽፈው መዝሙር? ከላይ ካልመጣ አለበለዚያ ግጥም ነው የሚሆን። ግጥም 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 ማንን ይባርካል? ግጥም ማንን ይባርካል? ማንን ያንጻል? ያስጨበጭብ እንደሆን እንጂ፣ ስሜትን ያነቃቃ እንደሆን እንጂ ማንን ያንጻል? ከእግዚአብሔር ጋር ያገናኛል ወይ ግጥም? ሰምቶ ሲመጣ፣ ሰምቶ ሲጽፍ፣ ተቀብሎ ሲጽፍ፣ አይቶ ሲጽፍ ያ ነፍሴን ከአምላኬ ጋር ያገናኛል። ሰምቼ ሳመጣ፣ ተቀብዬ ስመጣ እሱ ለትውልድ በረከት ነው። አረ ክርስቲያኖች ባካችሁ እንደው የተሰጠንን መብት እስኪ እንወቅ፣ እንወቅ እስኪ። ክርስትና ምን እንደሆነ ይግባን እስኪ። አገልግሎት ምን እንደሆነ እስቲ ይግባን ክርስቲያኖች። ሃይማኖታዊ ስብከት፣ ሃይማኖታዊ ጩኸት ማንን ያንጻል? የትስ ያደርሰናል? ሃይማኖታዊ ስብሰባ፣ የሳምንት ደንበኝነት ምን ይጠቅማል? የሳምንት ደንበኞች እኮ ሞልተዋል። ሃይማኖት በር ላይ ሂዱና እዩዋቸው። የሳምንት ደንበኞች እኮ ሞልተዋል። ደንበኞች ናቸው። ደርሼ ልምጣ ብለው የሚመለሱ ናቸው፣ የሚሄዱ ናቸው። የሳምንት ደንበኞች፣ የሳምንት ሃይማኖታዊ ደንበኝነት አይደለም የያዝነው፣ ህይወት ነው፣ አምልኮ ነው፣ ኑሮ ነው፣ መነካካት ነው፣ ከጌታ ጋር መነካካት ነው። ጉዳዩ የማየት ነው። ጉዳዩ የመስማት ነው። ጉዳዩ በዛ የመባረክ ነው። በዛ የመኖር ነው። በዛ የመታነጽ ነው። በዛ የመሰራት ነው። በዛ ተነክቶ አምላክን መጠበቅ፣ የጌታን ምጽአት መጠበቅ ነው። Life ኡ የደስታ ነው፣ የአምልኮ ነው፣ የእረፍት ነው። አሜን ነው። ባይገርማችሁ ይሄ ሰውዬ ታስሮ ነው መንፈሱን ሕያው መንፈስ ከሆነው አምላክ ጋር ሲያገናኝ ያየውም የሰማውም። ግን በ vision ውስጥ ምን እንዳየ ታውቃላችሁ? በ vision ውስጥ ያየው በጣም የሚገርም ነው። ሲያይ የሚናገረኝንም ድምፅ ለማየት ዞር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱም ጠጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። እዚህ ጋር የሚያየው ኢየሱስ ትላንትና ከሐናና ከቀያፋ ግቢ እስከ ቀራንዮ ጎልጎታ የእንጨት ምንድን ነው የሚሰቀልበትን እንጨት ተሸክሞ ሲንከራተት አቅቶት መንገድ ላይ ቁጭ ያለውን ኢየሱስን አይደለም። አቅቶት የስምዖን እርዳታ የተጠየቀለትን ኢየሱስን አይደለም እዚህ ጋር የሚመለከተው። ያንን በሸላቾቹ ፊት ዝም እንደሚል በግ በጴንጤናዊ በጲላጦስ ፊት ቀርቦ ሲጠየቅ ስለ ራስህ አንዳች አትናገርም ሲባል ዝም ያለውን ኢየሱስን፣ እንደ በደለኛ፣ እንደ ወንጀለኛ፣ እንደ ነውረኛ ዝም ያለውን ኢየሱስን አይደለም አሁን እያየው ያለው። ዮሐንስ እዚህ ጋር እያየው ያለው ትላንትና ቀራንዮ ላይ ተንጠልጥሎ አባት ሆይ፣ አምላኬ አምላኬ ለምን ተውከኝ እያለ ሲጮህ የነበረውን ኢየሱስን አይደለም እዚህ ጋር የሚያየው። እዚህ ጋር የሚያየው ዮሐንስ አሸናፊውንና ድል አድራጊውን ነው። አሸናፊውንና ድል አድራጊውን ኢየሱስን ነው። ተመልከቱት። ኢየሱስ እዚህ ጋር ለዮሐንስ እንዴት ሆኖ ተገለጠለት? ፊቱ እንደ ፀሐይ የሚያበራ፣ እግሮቹ እንደ በእቶን የነጠረ የጋለ ናስ የሚመስሉ፣ ደረቱን በወርቅ መታጠቂያ የታጠቀ፣ በአፉ በሁለት ወገን የተሳለ ስለታም ሰይፍ ሆኖ የሚወጣ፣ ዓይኖቹ እንደ እሳት ነበልባል የሆነ፣ ድምፁ እንደ ብዙ ውሃዎች ድምፅ የሆነ አሸናፊው ድል አድራጊውን ኢየሱስን ነው እያየ ያለው። አሜን ነው። የትላንቱን መስቀል ከብዶት ሲጨነቅ የነበረውን ኢየሱስን አይደለም። የቀራንዮውን ደካማ፣ ቀራንዮ ላይ የደከመውን ኢየሱስን አይደለም አሁን እያየው ያለው። አሸናፊውን ድል አድራጊውን ኢየሱስን ነው እያየ ያለው። አያችሁ፣ ምንድን ነው? ለምንድን ነው ኢየሱስ በዚህ አይነት ሁኔታ ላይ ዮሐንስ መገለጥ ያስፈለገው? ለምንድን ነው? ካሳሪዎችህ እያለው ነው። ካሳሪዎችህ ከሮማውያን መሪዎች፣ ካሳሪዎችህ ከሮማውያን ወታደሮች አሸናፊው ኢየሱስ ይበልጣል። ከአንተ ችግር ያመንከው ኢየሱስ ይበልጣል። የሰማኸኝ ነው ክርስቲያን? ከአንተ ህመም፣ ከአንተ እጦት፣ ከአንተ እስራት፣ ከአንተ መከራ፣ ከአንተ የህይወት ውጣ ውረድ ያመንከውና አሸናፊው ኢየሱስ ይበልጣል። ተራ ጌታ አይደለም ያመንከው። የመሰከረለት ኢየሱስ ማለት ዮሐንስ የታሰረው ስለማን ነው? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር። የመሰከረለት ኢየሱስ ማን ነው? አሁን እዚህ ጋር የምናየው ዮሐንስ የመሰከረለት ኢየሱስ ማን ነው? እዚህ ጋር አሁን ያየነው አይኖቹ እንደ እሳት ነበልባል የሆኑት፣ እግሮቹ በእቶን የነጠረ የጋለ ናስ የሚመስሉት፣ ደረቱን በወርቅ መታጠቂያ የታጠቀው፣ በካፉ በሁለት ወገን የተሳለ ስለታም ሰይፍ የሚወጣው፣ ድምፁ እንደ ብዙ ውኃዎች ድምፅ የሆነው አሸናፊው ኢየሱስ ከፊት ለፊቱ ቆሟል። መልእክቱ ምንድን ነው? መልእክቱ ምንድን ነው? የአንተ አሳሪዎች ደካሞች ናቸው። መልእክቱ ምንድን ነው ለዮሐንስ? የአንተ አሳሪዎች የትላንት ክስተቶች ናቸው፣ የዘመን ክስተቶች ናቸው። በኋላ እንደምናየው ፊቱ የቆመው ግን የነበረ፣ ያለ፣ ሕያው ሆኖ የሚኖር ነው። እነዚህ ግን የዘመን ክስተት ናቸው፣ የትላንት ክስተቶች፣ የመንገድ ላይ ክስተቶች። የአንተ ችግር አብሮህ አልተፈጠረም። አንዳንዶቻችሁ እንደዚህ ስትሉ ሰማለሁ፣ የ40 ቀን እድሌ፣ የ80 ቀን። ማን ነው ለአንተ ችግር የ40 ቀን እድል የሰጠው? 40 ቀን የቆጠረለት ማን ነው? 80 ቀን የቆጠረለት ማን ነው? ከአንተ ጋር አብሮ የተፈጠረ ችግር የለም። የመንገድ ላይ ክስተት ነው። ህመምህ ቢሆን የመንገድ ላይ ክስተት ነው። ማጣትህ የመንገድ ላይ ክስተት ነው። ውጣ ውረድ፣ የህይወት ውጣ ውረድ፣ ይሄ በህይወት ያጋጠመህ chaos በሙሉ የመንገድ ላይ ክስተት ነው። ትላንት አልነበረም፣ ወደፊትም አይኖርም። የመንገድ ላይ ክስተት ነው። ዛሬ ተወልዶ ዛሬ አድጎ ነው በአንተ ላይ የሚወጣጠረው ችግር ሁሉ በአንተ ላይ ጉልበቱን የሚያሳየው። ነገ ግን ደካማ ነው በአንተ ፊት። ለምን? ያመንከው ኢየሱስ አሸናፊ ነው። ያመንከው ኢየሱስ ባለድል ነው። አረ ክርስቲያኖች አይናችን ይከፈት። ችግር እያየን እንደነበር አንኑር። ያመንነው ጌታ ከሁሉ ይበልጣል። አሜን ነው። አሸናፊ ነው የኛ ጌታ። አያችሁ፣ መልእክቱ ይሄ ነው። ለዮሐንስ መልእክቱ ይሄ ነው። አሳሪዎችህ ትላንት አልነበሩ፣ ወደፊትም አይኖሩም። የመንገድ ላይ ክስተቶች ናቸው። ዘመን ያመጣቸው፣ አጋጣሚ እድል የሰጣቸው፣ ዙፋን ላይ የተቀመጡ፣ አካባቢውን የወረሩ፣ በቅኝ ግዛት በጉልበት የሚያስተዳድሩ ናቸው። እነሱ አሳሪዎችህ የዛሬ ወራሪዎች ናቸው። ነገ ግን አይቀጥሉም፣ አይቀጥሉም። ያመንከው ጌታ ግን አልፋ ነው። ያመንከው ጌታ ግን ኦሜጋ ነው። እሱ አሸናፊ ነው። አሜን ነው። ለመሆኑ እንደው ስታስቡት፣ ለመሆኑ ስታስቡት፣ እስኪ እናንተ ልጠይቃችሁ፣ ጆን ይሄንን በራእዩ የኢየሱስን አሸናፊነት የኢየሱስን ማንነት እንደዚህ ካየ በኋላ እንደው ከዚህ በኋላ የሚፈራው ነገር ይኖራል ብላችሁ ታስባላችሁ? የሚያስደነግጠው ነገር ይኖራል ብላችሁ ታስባላችሁ? ምንም ነገር፣ ምንም። መንፈሳዊ ሰው ነው ሰውየው፣ ገብቶታል። አንድ ነገር ነው የሚያደርገው ሁሌ ከዚህ በኋላ፣ ሁሌ ምንም ነገር ሲያጋጥመው መንፈሱን ከሕያው አምላክ ጋር ማገናኘት። ለምን? ያየውን ኢየሱስን፣ አሁን ያየውን ኢየሱስን ሁሌ ስለሚያየው። አንድ ቀን፣ አንድ ዘመን በአገልግሎት ህይወት ውስጥ ከገጠር ወደ ገጠር እየተንከራተትኩ ሳገለግል፣ መናገር አልፈልግም፣ ግን ይችን ነገር ልጥቀስ እና ሳገለግል አንድ 3 ቀን ሙሉ ምግብ አልበላሁም። እና ከፊት ለፊቴ ያለውን ደግሞ ሳየው ወደ ሀገሬ ለመመለስ፣ ወደ አዲስ አበባ ለመመለስ ደግሞ ያለው ሁኔታ ከዚህ የበለጠ ፈታኝ ነው። በጣም ፈታኝ ነው። 3 ቀን ምናምን ምግብ የምበላበት ያጣው ሰውዬ ከዚህ በኋላ ከዛ ከነበርኩበት 300 ምናምን 60 ኪሎ ሜትር ርቀት ላይ ሆኜ ወደ አዲስ አበባ ለመመለስ በምንድን ነው የምመለሰው? 10 ብር የለኝም። በምንድን ነው የምመለሰው? ከዚህ በኋላ የቆየሁበት፣ በረሃብ የቆየሁበት ቀን አይደለም ለእኔ በጣም አስፈሪ የነበረው፣ ወደ አዲስ አበባ የምመለስበት ነው። ስለ እሱ ማታ አስቤ ጸለይኩና ተኛሁ። እንቅልፍ አልወሰደኝም። በሕያው አምላክ ፊት ነው የምነግራችሁ። ከጥቂት ደቂቃዎች በኋላ አሸናፊው ኢየሱስ ባጠገቤ ቆሟል። ክብር ለኢየሱስ ይሁን። አሸናፊው ኢየሱስ ባጠገቤ መቆሙ ብቻ አይደለም፣ የምጓዝበትን ሁሉ ካርታውን በእጁ ይዞታል እያሳየኝ። ከዛ ማግስት ጀምሮ ካርታውን እሱ ስለያዘው ያለምንም ጥያቄ ያለምንም ችግር ገባሁ። ጌታ የተባረከ ይሁን። ገባሁ። አይናችሁ ተከፍቶ በችግር ጊዜ እሱን ካያችሁ መልስ አለ። ጌታ ይባረክ። አሜን ነው። መልስ አለ። የሚያስፈልገው የችግራችሁን ተራራነት ማየት አይደለም። ችግሮቻችሁ እንደ ኪሊማንጃሮ ተራራ ከፊት ለፊታችሁ መጥተው ተገትረው አልነቃነቅ ሊሉ ይችላሉ።
እነዚህን የሚያነቃንቅ አልፋ የሆነው ኦሜጋ የሆነው የናዝሬቱ ኢየሱስ ክርስቶስ ግን እሱ ከእናንተ ጋር ነው። የሚገርመው ነገር ቀጥሎ ያለው ነው። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ለሮማውያን ወታደሮችና መሪዎች ያልወደቀው ሰውዬ የኢየሱስን ክብር ሲያይ ወደቀ፣ ወደቅኩ ይላል። ከዛስ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። እዚህ ጋር ነው ትልቁ ነጥብ ያለው። ስማ፣ እኔ ያለው ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ እኔ ነኝ። ይሄ ሁሉ ጊዜያዊ ነው። ያለህበት ሁኔታ ሁሉ አላፊ ነው። አሳሪዎችም አላፊዎች ናቸው። እኔ ግን የነበርኩ ያለሁ ወደፊትም ለዘላለም የምኖር ነኝ አለውና በጣም የሚገርመኝ ነገር እንዲህ አለው፣ የሞትና የሲኦል መክፈቻ ቁልፉ በእጄ አለ። እስኪ አንድ ጥያቄ ልጠይቃችሁ። ከሞት የበረታ ከሲኦል የጨከነ እስኪ አንድ ነገር፣ አንድ ደቂቃ እድል ልስጣችሁ፣ ፈልጉ። ከሞት የበረታ ከሲኦል የጨከነ ፈልጉ። የእናንተ እስራት ከሞትና ከሲኦል ይበልጣል። የእናንተ ማጣት፣ የእናንተ በልዩ ልዩ ፈተና ውስጥ ማለፍ፣ በሰው መገፋት፣ በኑሯችሁ የሚያጋጥማችሁ ችግር፣ ገንዘብ አታችሁ ከሆነ ገንዘብ ማጣታችሁ፣ ጤና አታችሁ ከሆነ ጤና ማጣታችሁ፣ እነዚህ ሁሉ ዘርዝሯቸው፣ የፈለጋችሁትን ችግር ዘርዝሩ። ከሞትና ከሲኦል ይበልጣሉ። ከሲኦል ከሞት ይበረታል፣ ከሲኦል ይጨክናል የእናንተ ችግር። የዮሐንስ እስራት ለመሆኑ ከሲኦል በላይ ነው? ከሞት በላይ ነው? እንግዲያው እንዲህ አለው ኢየሱስ፣ እንዲህ አለው፣ ስማ አትፍራ፣ እስራትህን ተው፣ ሁሉንም ተው። የሞትና የሲኦል መክፈቻ ቁልፉ እንኳን በማን እጅ ነው? በእኔ እጅ ነው። በአሸናፊው በእኔ እጅ ነው። በእኔ እጅ። ከሞት የበረታ ከሲኦል የጨከነ ምንም ነገር የለም። ዓለምን የሚያንበረክከው ሞትና ሲኦል ነው። ዓለምን የሚያስፈራው ሃይማኖተኛን ሁሉ የሚያንቀጠቅጠው ሞትና ሲኦል ነው። የሰው ሃይማኖት ማንሳት አልፈልግም፣ ግን ልናገር። እስላም መካ መዲና የሚሄደው፣ ዘካ የሚያወጣው፣ ሰላት የሚያደርሰው፣ ሮመዳን የሚጾመው፣ ኦርቶዶክሱ ኢየሩሳሌም የሚሄደው፣ ገዳም የሚስመው፣ የሽማግሌ ማት ተልከው የማይመለሱ ሽማግሌዎች፣ መልስ የማይናገሩ ሽማግሌዎች ሲልክ የሚኖረው፣ ሁዳዴ የሚጾመው፣ ምጽዋት የሚመጸውተው ምን ለመሆን ነው? እስኪ ንገሩኝ። ሁለቱን ነገሮች ፈርቶ ነው። ምንና ምንን? ምንና ምንን? ሞትና ሲኦልን አይደለም? ሞት አይኑን አፍጦ ጥርሱን አግጦ ቀንዱን አሽሎ መጥቶ ያስፈራረዋል። መጣሁ መጣሁ እያለ። ሲኦል ደግሞ ድቅድቅ ጨለማ ሆኖ ይታየዋል። ልሞት ነው፣ እዚህ ልገባ ነው እያለ ነው አይደል? ሰው ሁሉ የሚፈራው ልሞት ነው፣ ሞት አንቆ ሊወስደኝ ነው፣ እዛ ሊያስገባኝ ነው እያለ ነው። ሰው ሁሉ ከሲኦል ለመዳን ከሞት ለመዳን መከራውን የሚያየው፣ ሃይማኖተኛ ሁሉ የሚሰግደው፣ በጭንቅላቱ የሚቆመው ምን ሊሆን ነው? ሞትና ሲኦልን ፈርቶ ነው አይደለም? ሞትንና ሲኦልን የማይፈራ ማን አለ? የሞት መውጊያው በጣም አደገኛ ነው አይደለም? ሲኦል ጨካኝ ነው። መኃልየ ምዕራፍ 4 ላይ ሂዱ። ከሞት የበረታ ከሲኦል የጨከነ ምንም ነገር የለም። ሞትና ሲኦል ሁሉንም ያስፈራል፣ ሁሉንም ያስደነግጣል። ኢየሱስ ግን እንደዚህ አለ፣ ያንተን መታሰር ቶ፣ ያንተን መታመም፣ ያንተን ችግር ቶ፣ የሞትና የሲኦል መክፈቻ ቁልፉ እንኳን master key ው እኔ እጅ ውስጥ ነው አለው። ያመንሽው ጌታ ይሄ ነው። የሞትን አስፈሪውን የሞትን መውጊያ የሰበረ፣ ሲኦልን ባዶ ያስቀረ ጌታ ነው። ስሙ የተባረከ ይሁን። ያመንከው ያመንሽው ጌታ፣ ይሄ ጌታ ይዤ፣ የሞትንና የሲኦልን መክፈቻ ቁልፉን master key ውን እጁ ላይ ያደረገውን ጌታ ይዤ ምን እፈራለሁ እኔ? ምን ትፈሪያለሽ? ምን ትፈራለህ? ሰማህ ወገኔ፣ ስማ ወገኔ፣ ይሄ ምስጢር የገባው ዕለት ነው ዮሐንስ መንፈሳዊ አይኑ የተከፈተው። ጌታ የተባረከ ይሁን። ከዛ በኋላ የሆነው ነገር ተመልከቱ። መልእክት መቀበል ብቻ ነው ዮሐንስ፣ መልእክት መቀበል፣ መልእክት መቀበል። ያን ጊዜ በመንፈስ ሆኖ በዚህ አሸናፊ ጌታ ቆሞ ይሄን አሸናፊ ጌታ አምኖ በመቀጠሉ መልእክት ተቀበለ። ያ መልእክት ከራሱ አልፎ ለትውልድ ደረሰ። ጌታ ይባረክ። አሜን ነው። አይን ሲከፈት፣ መንፈሳዊ አይን ሲከፈት፣ መንፈሳዊ ጆሮ ሲከፈት መጀመሪያ የምታየው አሸናፊውን ጌታ ነው። የሞትና የሲኦል መክፈቻ ቁልፉ በእጁ ያለውን ጌታ ነው የምታየው። ከዛ በኋላ ሁል ጊዜ ከእሱ ጋር ነህ። የእሱን ድምፅ እየሰማ ከራስህ አልፈህ ለትውልድ የሚሆን መልእክት ትቀበላለህ። ለምድርህ የሚሆን መልእክት ትቀበላለህ። ለሀገርህ የሚሆን መልእክት ትቀበላለህ። ለትውልድ የሚሆን መልእክት ትቀበላለህ። አንተ ባዶ አይደለህም፣ መልእክት ያለህ ሰው ነህ። አንቺ ባዶ አይደለሽም፣ መልእክት ያለሽ ሰው ነሽ። ለምን? ዓይንሽ ተከፍቷል። ለምን? ጆሮ ተከፍቷል። ለምን? የምታምነው አሸናፊውን ጌታ ነው። አሜን ነው። ክብር ለኢየሱስ ይሁን።
ስለዚህ ሰው በመንፈስ ሆኖ፣ በችግር ውስጥ ሆኖ መንፈሳዊ ጆሮ ሲከፈት፣ መንፈሳዊ ዓይኑ ሲከፈት የሚያየው ይሄን አሸናፊውን ጌታ ነው። እሱን ሲያይ ደግሞ ይቆማል። የትኛውም ቦታ ላይ፣ የትኛውም ችግር ላይ፣ የትኛውም ሞት ፊት፣ የትኛውም አስፈሪ ነገር ፊት ይቆማል። አይፈራም፣ አይፈራም። Brother፣ እየፈራህ እየተንቀጠቀጥክ እንድትኖር አይደለም የተጠራኸው። የአሸናፊነት ኑሮ እንድትኖር ነው። አሜን ነው። የአሸናፊነት ኑሮ እንድትኖር። ፈሪ ስለሆንክ ነው እኮ የምትንከራተተው በየቦታው፣ ድምፅ ፍለጋ፣ መገለጥ ፍለጋ የምትንከራተተው ፈሪ ስለሆንክ አልቆምክም። ባመንከው ጌታ አልተደላደልክም። አታውቀውም ያመንከውን ጌታ። አዝናለሁ። ሽባ ክርስቲያን ተፈጠረ በዚህ ዘመን። ያመነውን የማያቅ፣ የሚያምነውን የማያቅ ሽባ ክርስቲያን ተፈጠረ በዚህ ዘመን። አንተ እኮ እኩል ነህ ከሌላው ጋር፣ እንጀራ ልጅ አይደለህም። እኩል ነህ፣ እኩል መብት አለህ። እኩል የማየት፣ የአምላክህን ድምፅ የመስማት፣ አምላክህን የማየት እኩል መብት አለህ። እኩል እኩል እንዳንተ እግዚአብሔር ያከበረው ፍጥረት በዚህ ምድር ላይ የለም። እኔ በክርስትናዬ ሁልጊዜ ደስተኛ ነኝ። ጌታ የተባረከ ይሁን። ያመንኩትን አምላክ አውቀዋለሁ፣ ደስተኛ ነኝ። አንድም ቀን አንድም ቀን የሆነ ቦታ ላይ ተሳስቼ ይሆን ብዬ የምለው ነገር የለኝም። ከድካሜ በስተቀር በክርስትናዬ እንዳልተሳሳትኩ እርግጠኛ ነኝ። በእምነቴ እንዳልተሳሳትኩ እርግጠኛ ነኝ። በምርጫዬ እንዳልተሳሳትኩ እርግጠኛ ነኝ። ባመንኩት ጌታ እንዳልተሳሳትኩ እርግጠኛ ነኝ። ጌታ የተባረከ ይሁን። አለቀ። ወገኖቼ ስሙኝ፣ የዛሬ የመጨረሻ መልእክት ይሄ ነው። ስሙ፣ ከችግራችሁ በላይ በምንም ሁኔታ ውስጥ ሁኑ፣ ከችግራችሁ በላይ አንድ ነገር አድርጉ። አትንከራተቱ። ሕያው መንፈሳችሁን መንፈስ ከሆነው አምላክ ጋር አገናኙ። በቃ ይሄ ነው የሚያስፈልገው። ይሄን ማድረግ ከቻላችሁ የዚህን ዘመን ችግር አይደለም፣ ይህን የዚህን ዘመን ችግር አይደለም፣ ሞትና ሲኦልን እንኳን ሳትፈሩ ሩጫችሁን ጨርሳችሁ በአምላካችሁ አደባባይ ለጻድቃን በተዘጋጀው ስፍራ ትሰበሰባላችሁ። አሜን ነው። በዛ በክብር እንገናኛለን። በዛ በበጉ ፊት ተገናኝተን የበጉን ዝማሬ እንዘምራለን። ጉዟችንን በዚህ ለመጨረስ ጌታ ይርዳን።